ጤና ይስጥልን ክቡራን ተመልካቾቻችን፣ ይሄ የሀረገልፊ የፖለቲካ ፓርቲዎች የክርክር መድረክ ነው። በዚህ በስድስተኛው ሀገራዊ ምርጫን ተከትሎ ሀረገልፊ በአራት ርዕሰ ጉዳይ ላይ የአራት ፖለቲካ ፓርቲዎችን ያከራክራል። በዚህ የመከራከሪያ ርዕስ ጉዳይ ያደረግነው ፌዴራሊዝምና ብዝሃነት ነው። በዚህ ርዕሰ ጉዳይ ላይ ለመከራከር የአራት ፖለቲካ ፓርቲዎች ተገኝተዋል። ክቡራን የፖለቲካ ፓርቲዎች ጥሪያችንን አክብራችሁ እዚህ ስለመጣችሁ አመሰግናለሁ። በመቀጠል እያንዳንዳችሁን አስተዋውቃለሁ። መጀመሪያ ላይ የሚገኘው ኢንጂነር ይልቃል ጌትነት ህብረ ኢትዮጵያ ዴሞክራሲያዊ ፓርቲን በመወከል፣ ሁለተኛው የኢትዮጵያ ዜጎች ለማህበራዊ ፍትሃዊ ኢዜማን በመወከል ፕሮፌሰር ብርሃኑ ነጋ ናቸው። ሶስተኛው የመላው ኢትዮጵያን አንድነት ድርጅት መአህድን ወክሎ በፌዴራሊዝምና በብዝሃነት ላይ ለመከራከር እዚህ የተገኙት አቶ ሰማኸኝ አብርሃ ናቸው። አራተኛው ይህንን የፖለቲካ ፓርቲዎችን ክርክር ላይ ለመሳተፍ የተገኙት አቶ ፍስሐ ይታገሱ፣ እሳቸው ከገዢው ፓርቲ ብልጽግናን በመወከል ነው። ሁላችሁም ለጥያቄያችሁ ሁለት ሁለት ደቂቃ አላችሁ። ጣልቃ ገብቶ መናገር አይቻልም። ሰዓት አልፋችሁ የምታወሩ ከሆነ ማይኩ mute ይደረጋል። እናንተ ባወጣችሁት ዕጣ ቅደም መሰረት የመጀመሪያ ላይ ፌዴራሊዝምን አስመልክቶ ሀሳባቸውን የሚሰጡት አቶ ፍስሐ ይታገሱ ከብልጽግና ናቸው። ጥያቄውን እንደሚከተለው አቀርባለሁ። የብልጽግና ፓርቲ በኢትዮጵያ ውስጥ መመስረት የሚፈልገው የፌዴራሊዝም ስርዓት ምን ይመስላል? መቀጠል ይችላሉ።
እሺ፣ አመሰግናለሁ። እንግዲህ በዚህ ስድስተኛው ሀገር አቀፍ ምርጫ ብልጽግና የምርጫው ዘመቻ መሪው መፈክራችን ህብረ ብሔራዊ አምፖላዊነት የጋራ ብልጽግና የሚል ነው። እንግዲህ እንደምታወቀው ኢትዮጵያ ውስጥ የተለያዩ ብሔር ብሔረሰቦች ይኖራሉ፣ የተለያዩ እንስሳዎች አሉ። ብልጽግና ይህንን ሁሉ አቻችሎ ለማስቀጠል እቅድ አለው። ለምሳሌ ኢትዮጵያ ውስጥ የተለያዩ፣ ቅድም እንደጠቀስኩልህ የተለያዩ ጾታዎች አሉ፣ እንስሳዎች አሉ። ለምሳሌ ሴት አለ። ወደ ጾታ ስንመለስ ሴቶች አሉ፣ ወንዶች አሉ። ወደ እንስሳው ስንመለስ ደግሞ የቤት እንስሳ አለ፣ የውጭ እንስሳ አለ። ከቤት እንስሳዎች ደግሞ ብዙ ብዙ እንስሳዎችን መጥቀስ እንችላለን። ለምሳሌ ከቤት ድመትን መጥቀስ እንችላለን። ከውጭ ደግሞ ነብርን መጥቀስ እንችላለን ማለት ነው። ለምን እዚህ አሁን እዚህ አዲስ አበባ ስትሆን እዚህ ድመትን ስታይ ትንሽ ደግሞ ከዚህ ትንሽ ወጣ ብለህ ነብርን ነው የምታየው ማለት ነው። እንግዲህ ኢትዮጵያ ውስጥ የተለያዩ ብሔር ብሔረሰቦች፣ የተለያዩ እንስሳዎች የሚኖሩ ሲሆን እኛ ይህንን ሁሉ አቻችለን ለማስቀጠል እቅድ አለን ማለት ነው። ሌላው ስለ ፌዴራሊዝም የጠየከኝ ጥያቄ፣ ኢትዮጵያ ውስጥ ከዛሬ 3 ዓመት በፊት ፌዴራሊዝም ነበር ወይ ብለን ብንጠይቅ ፌዴራሊዝም አዎ ነበር። ግን ምን አይነት ፌዴራሊዝም ነበር ብለን ደግሞ ሌላ ጥያቄ ነው የሚሆንብን። የነበረው ፌዴራሊዝም በጁንታ ወያኔ ታፍኖ፣ ታሽጎ፣ ተደፍኖ፣ ተደፍሮ ነበር። ግን እኛ ስንመጣ፣ ወደ 4 ኪሎ ስንመጣ ህዝቡን ብቻ ሳይሆን ፌዴራሊዝምንም ነው ነፃ ያወጣነው ማለት ነው። ከወያኔ ነፃ ያወጣነው ህዝቡን ብቻ ሳይሆን ፌዴራሊዝሙንም ነው ማለት ነው። እና ሌላው ደግሞ ከዛሬ 3 ዓመት በፊት ኢትዮጵያ ውስጥ ዘጠኝ ክልሎች ነበሩ። ዛሬ 10 ክልል ነው ያለው። ዛሬ 10 ክልል ነው ያለው። አንዱ እኛ የጨመርነው የሲዳማ ክልል፣ የሲዳማ ክልል እንዲመሰረት ሰርተናል። ሲዳማ ውስጥ፣ ደቡብ ክልል ውስጥ አንድ ሲዳማ የሚባል ክልል እንዲፈጠር አድርገናል። ሲዳማ ክልል እንዲሆን ማለት ነው። እዚህ ላይ የሰራነው ስራዎች በጣም ብዙ ናቸው። አንደኛው ሲዳማ ክልል እንድትሆን ሰርተናል። ሌላው ሲዳማ ውስጥ ሬፈረንደም እንዲካሄድ ሰርተናል። ሁለት፣ ለህዝቡ የሬፈረንደም ካርድ ሰጥተናል።
ሶስት፣ ህዝቡ የሬፈረንደምን ካርድ እንዲቀበል አድርገናል። አራት፣ ምርጫ ጣቢያ ሲዳማ ክልል ውስጥ ምርጫ ጣቢያዎች አመቻችተናል። ያው ዞሮ ዞሮ እኛ በፌዴራሊዝም እናምናለን ማለት ነው።
ሁለተኛ ላይ ጥያቄያችን አስመልክተው ምላሽ የሚሰጡት ኢንጂነር ይልቃል ጌትነት ነው። ከህብረ ኢትዮጵያ ዴሞክራሲያዊ ፓርቲ ነው። ኢንጂነር ይልቃል፣ ፓርቲያችሁ ምን አይነት ፌዴራሊዝም ነው ኢትዮጵያ ውስጥ መመስረት የሚፈልገው?
Okay፣ አመሰግናለሁ። ትንሽ ይሄ ጥያቄው ማስተካከል ያለበት ይመስለኛል። ይሄ ጥያቄው ምን አይነት ፌዴራሊዝም የምለው ስጀምር ጥያቄው ምን አይነት ስነ ስርዓት ኢትዮጵያ ውስጥ ማምጣት ትፈልጋላችሁ የሚል ሆኖ ቢቀየር ጥሩ ይመስለኛል። ለማንኛውም ከዚህ አንጻር የምናገረው ነገር ቢኖር ለሁላችንም ግንዛቤ ስንል ፌዴራሊዝም ከብልጥግና ለየት በሆነ መንገድ ስናቀርብ በአብዛኛው ሰዎች misunderstood እያደረጉናል። አህዳዊ ተብሎ ብዙ ጊዜ እንተቻለን። ወያኔና የአሁኑ ብልጥግና ያመጡብን የስሙላ ፌዴራሊዝም ብቸኛ የፖለቲካና የማህበራዊ እንዲሁም የኢኮኖሚ መፍትሄ ብቻውን አድርጎ የሚያስቡት የአሁኑ የስሙላ ፌዴራሊዝም ነው። እኛ የምናምነው የኢትዮጵያ አንድነት ግምት ውስጥ ያስገባው፣ የኢትዮጵያውን ሀያልነት ግምት ውስጥ ያስገባውን የአገዛዝ ዘዴውን በሰነድ በፖሊሲ ቀርጸን ኢትዮጵያን ወደ ተሻለ ወደ ድሮዋት ኢትዮጵያ ልናመጣት እንሞክራለን። እንደዚህ ስንል እኛ የምንለው ወይስ እኛ እውነቱን እኛ የማንክደው እውነት ኢትዮጵያ የብዙሃን ነገር ናት። ግን እንደዚህ ስንል የተለያዩ ሀሳቦች ወይም የተለያዩ አቋሞች ለማስተናገድ ኢትዮጵያ ዘጠኝ ክልል ሆና መቀጠል ግዴታ አይደለም። ለምሳሌ ኢትዮጵያ ከ30 ዓመታት በፊት ዛሬ ያለው ስነስርዓትና አሁን ወደቀ የምለው የወያኔ እና አሁን ያለው የብልጥግና ስነስርዓት ፈንጅ ለኢትዮጵያ ሰርቶ ነው የሄደው። ድሮ ከነዚህ ስነስርዓቶች በፊት የኦሮሞ፣ የአማራ፣ የጉራጌ፣ የሶማሌ ችግር የሚባለው ነገር የለም። የኢትዮጵያ ችግር ብቻ ነው። ለምን ስንል ብሔረሰቦች ድሮ ተስማምተው በነፃነት በአንድ ቋንቋ አንድ ባህል ስር የሌሎችን ባህሎችን respect አድርጎ ያኖራት ስነ ስርዓት ነበራት። ያቺ ናት ታላቅ ኢትዮጵያ። ያቺ ናት ኢትዮጵያ first የምንላት። እና እኛ የምናመጣት ኢትዮጵያ የኢትዮጵያ አንድነት፣ የኢትዮጵያን ሀያልነት ግምት ውስጥ አስገብተን ፖሊሲ እንቀርጻለን ብለን እንደ ህብረ ኢትዮጵያ ዲሞክራሲ ፓርቲ እንደዛ እናምናለን።
ሰዓቱን አጠናቆ ተጠቅመዋል። አመሰግናለሁ። ቀጣዩ ፕሮፌሰር ብርሃኑ ከኢዜማ ናቸው። መቀጠል ይችላሉ።
እንግዲህ ስለ ፌዴራሊዝም እናወራ ከተባለ ፌዴራሊዝም ብዙ ጥቅሞች አሉት። ለምሳሌ ራስን በራስ የማስተዳደር ጥያቄ ይመልሳል። የአናሶችን መብት ለመጠበቅ ይረዳል። እንዲሁም ከብቶችና አህዮች ከሰዎች ጋር እንዲውሉ ይረዳል እና ይህንን የመሳሰሉ ናቸው። ግን ለ27 የተረዳ ነው አሁን ያለው የፌዴራሊዝም ስርዓት እነዚህ መብቶች ወይንም የህዝቦች ጥያቄ ተመልሷል?
እኔ ተመልሷል ብዬ አላስብም። እና የኢትዮጵያ ሕዝብም ይህንን ያውቃል። እንዲሁም ከብቶች ራስን በራስ የማስተዳደር መብታቸው ተጠብቋል አልተጠበቅም? የከብቶች እረኛ ሰው ሳይሆን ከብቶች መብታቸው ተጠብቆ የራሳቸውን እረኛ መምረጥ አለባቸው። እና አሁን ትልቁ ጥያቄ በኢትዮጵያችንና በዚህ ምርጫ መነሳት ያለበት አሁን ባለችው ኢትዮጵያ፣ አሁን በኢትዮጵያ ያለው የፌዴራሊዝም ስርዓት አምባገነናዊው ወያኔ እና ልጆቹ ብልጽግናን ለምሳሌ መውሰድ እንችላለን። ያወጡልን ቀርቶ ኢትዮጵያችን እንደ ድሮ አንድ ሀገር፣ አንድ ባንዲራ፣ አንድ እምነት፣ አንድ ክልል፣ አንድ ከተማ፣ አንድ ቀበሌ ቢኖራት ነው የሚለው ኢዜማ። ይህንን ስለተናገር ነገ ሊያስሩን ወይንም ሊገሉን ሊቆነጥጡን ይችላሉ። ግን ኢትዮጵያ ሕዝብ ይህንን ይወቅልን ነው እኛ የምንለው።
አመሰግናለሁኝ። ተመሳሳይ ጥያቄ ነው። ቀጥሎ ሀሳቡን የሚሰነዝሩት ማዕድን ወክለው የተገኙት አቶ ሰማኸኝ አብርሃ ናቸው። መቀጠል ይችላሉ።
በደንብ አድርጌ ነው የማመሰግናችሁ። የመአድ የፌዴራሊዝም ይከተላል። ፌዴራሊዝም ዓለም ውስጥ ከ12 በላይ ፌዴራሊዝም ነው ያለው። ከ12 ውስጥ እኛ 10ሩን አስቀምጠን ሁለቱን ነው የምንከተለው። ለምንድን ነው 10ሩን አስቀምጣችሁ ሁለቱን የምትከተሉት የምትሉ ካላችሁ የኛ አርማችን ሁለት ጣት ስለሆነ ለዛ ነው የምንከተለው። እሱም እንደዛ ሆነው እሱም ራሱም አንድ ዘፈን አስታውሳለሁ ድሮ እያለሁ በሬዲዮ፣ እሷ ራሷ ይላል፣ አንዱን በጠቀሳ አንዱን በደበሳ አተረማመሰችው የአገሩን ጎረምሳ ይላል። እና ለ30 ዓመት ኢትዮጵያ እንደ ዘፈኑ ይቅርና ለ30 ዓመት ኢትዮጵያ ስትተረማመስ ነበር። እና እኛ ኢትዮጵያ ህዝቧ ሲሰደድ፣ ህዝቧ ሲያልቅ፣ ለ30 ዓመቶች ህዝቧ ሲገደል፣ ህዝቧ ሲታሰር፣ ኢትዮጵያ ወደፊት እንደምትቀጥል ከፈለጋችሁ እኛ መቀጣጠል አለብን። እኛ ስንቀጣጠል ኢትዮጵያ ትቀጣጠላለች ማለት ነው። The car without no engine ምንም ነገር የለውም እንደሚባል በእንግሊዘኛ፣ እኛም አለ ህዝብ ምንም ነገር እንዳሌለን ነው የሚያሳየው ማለት ነው። ስለ ህዝብ ስናወራ ህዝብ መኖሩ እኛን ያበረታታናል እንጂ ለእኛ ጥሩ ይሆናል እንጂ እኛን አይጎዳንም። ለችግር ጊዜ ይጠቅሙናል ማለት ነው። አሁን እነዚህ ወደ ስለ ህዝብ ሳወራ ከበዛ እስከ ቁጥር በላይ ከሆነ የሚል ሰውም አለ እና ከቁጥር በላይ ከሆነ እንልካቸዋለን ወደ ሶማሊያ፣ ወደ ኬንያ፣ ወደ ሳውዲ አረቢያ፣ አረብ ሀገር ውስጥ እንበትናቸዋለን። የተማሩት ደግሞ ካሉ ደግሞ ከዛ ውስጥ ወደ Europe እና ወደ አሜሪካ እንልካቸዋለን። አመሰግናለሁ።
የክርክሩ የመጀመሪያ ምዕራፍ ተጠናቋል። ከዚህ ባሉ ምዕራፎች አከራካሪው ጣልቃ ገብቶ መጠየቅ ይችላሉ። ትችትም መሰንዘር መብት ይከበራል ማለት ነው። ከማኒፌስቶና ከእናንተ አሁን ካነሳችሁት ሀሳብ ጥያቄ እጠይቃለሁ። የመጀመሪያ ጥያቄ የሚሆነው ከብልጽግና ነው። ብልጽግና ቢመረጥ አሁን ካለው ክልላዊ አወቃቀር ላይ ምን ይጨምራል? ምንስ ይቀንሳል? 3 ደቂቃ አሉት፣ መቀጠል ይችላሉ።
አመሰግናለሁ። በመጀመሪያው ለዚህ ጥያቄ እኛ በመደመር እንጂ በመቀነስ አናምንም። ያው ፍልስፍናችንም መደመር ይላል። የመደመር ጉዞ ላይ ነው ያለነውና ይሄ የምትቀንሱትን ነገር የምለው እዚሁ ብናስቀረው ጥሩ ነው። ያው ምንጨምረው ነገር ኢትዮጵያ ውስጥ ቅድም እንደጠቀስኩልህ ብሔር ብሔረሰቦች አሉ፣ የተለያዩ ብሔሮች አሉ። ብሔሮቹ በቋንቋቸው እንዲማሩ፣ ብሔሮቹ በቋንቋቸው እንዲዘፍኑ፣ ብሔሮቹ በቋንቋቸው እንዲነጋገሩ፣ ብሔሮቹ ብሔሮቹ የትም ቀንም ቢሆን ማታም ሲዘፍኑ በቋንቋቸው እንዲዘፍኑ ብልጽግና ይሰራል፣ ወደፊትም ይቀጥላል። ያው ዞሮ ዞሮ የመደመር ጉዞ ላይ ስለሆን በኢትዮጵያ ውስጥ ላሉት ብሔር ብሔረሰቦች ለማንኛውም ወደፊትም ክልል ቢጠይቁ ለእንስሳም ሆነ ለሕዝቡ ክልል ለመስጠት በዚሁ ቃል እንገባለን ማለት ነው።
ቀጥሎ ሀሳብ የሚሰጡት ኢንጂነር ይልቃል ጌትነት ናቸው። ማኒፌስቶ ላይ የተቀመጠ ኢትዮጵያ ክፍለ ሀገራት ይኖራታል ይላል። ስንት ክፍለ ሀገራት ነው ኢትዮጵያ የሚኖራት?
አመሰግናለሁ። ይህንን ጥያቄ ከነባራዊ ችግር ላይ ተነስተን ስናይ ትልቁ የኢትዮጵያ ችግር ወያኔ ጠፍጥፎ የሰራት ኦሮሚያ የምትባል ሀገር ናት። ይህንን በሌላ በኩል ስናየው ዛሬ አማራ ክልል ብዙ ጊዜ የቋንቋ የባህል ጥያቄ ስነሳ አታይም። ግን ወደ ኦሮሚያ ስትመጣ ኦሮሚያ የብዙ ብሔርና ብሔረሰቦች መቀመጫ ናት። ብዙ ቋንቋ አለ፣ ብዙ ባህሎች አሉ፣ ብዙ interest አለ። ግን ይህንን interest ን ለማስተናገድ በጣም እየከበደ፣ ሰዎች እየተገደሉ፣ ሰዎች እየተፈናቀሉ ብዙ ጊዜ እናየዋለን። ይሄ ለምን? አንድ የሚያስተሳስራቸው ባህልና ቋንቋ ስለሌለ ነው። ይሄንን ችግሮች ለመቅረፍ እኛ የመጣነው ኢትዮጵያን ወደ 50 ስናደርግ፣ ኦሮሚያን አፍርሰን ወደ ትናንሽ ክፍለ ሀገራት ስናደርግ ኢትዮጵያን ወደ 50 ክፍለ ሀገራት እናሳድጋለን ማለት ነው።
ስሉ ሰምታ ዶሮ ታንቃ ሞተች ነው። አገራችንን ኢትዮጵያን ኢህአዴግ በ11 ከፋፍሎ አንድ ማድረግ አልቻለም። እኔ እነሱ 50 አድርገን ከፋፍለን አንድ ማድረግ እንችላለን የሚሉት እንደ ተረቱ ነው እና እንደ ተረቱ ነው። ተረቱም ምን ሆነ ብትለኝ ከአሜሪካ 50 state አላት። ስሟን ብቻ ሰምቶ ኢትዮጵያንም እንደዛ ማድረግ እንችላለን እችን ሀገራችንን በሚል እኔ አልስማማም እና እንደ ተረቱ እንዳታረጉን ነው የምለው።
ፕሮፌሰሩ ትንሽ የቸኮሉ ይመስለኛል። ወይ ደግሞ ምን ማለት ነው ብሎ እኮ መጠየቅ እኮ አለ። ፕሮፌሰሩ ለብዙ ጊዜ አብረን ሰርተናል። አቋማችንም እሱ ያውቃሉ። ግን ይሄ የፖለቲካ ሴራ ስለሆነ ነው፣ ያውቃሉ። እኛ ኢትዮጵያን ለመከፋፈል ሳይሆን ይሄ የአገዛዝ ዘዴ ነው እኛ መቅረጽ የፈለግነው። ኦሮሚያ ትናንሽ አድርገን ወደ ኢትዮጵያን እኛ ከአሜሪካ ኮፒ የምናደርገው እኮ ኢትዮጵያ እኮ ከአሜሪካ የምትበልጥ የራሷ እንትን አላት፣ የራሷ ታሪክ አላት። እና ከአሜሪካ ኮፒ የምናደርገው ብዙ እኮ አሉ። እና ለማንኛውም ሰዎች confuse እንዳይሆኑ ስለምፈልግ እኛ ኢትዮጵያን ወደ 50 state እናመጣለን ማለት ኢትዮጵያን ከፋፍለን እንገዛለን ማለት ሳይሆን ይሄ የአገዛዝ ዘዴ ነው። የአገዛዝ ስልት ለመፍጠር ብለን ነው እንጂ ኢትዮጵያን የእሷን አንድነት ዛሬም ትላንት ወደፊትም እንጠብቃለን። እኛ እንደ ህብረ ኢትዮጵያ ዴሞክራሲያዊ ፓርቲ እንደዛ ብለን እናምናለን። እንደዛው እንቀጥላለን።
የኢዜማ ተወካይ ፕሮፌሰር ብርሃኑ ነጋ፣ ኢትዮጵያ ስንት ክልሎች ወይንም ስንት ክፍለ ሀገራት እንዲኖሩት ነው የምትፈልጉት? ክልል ነው ወይስ ክፍለ ሀገር ነው የሚሆነው? ምን አይነት ስርዓት ነው የሚሆነው? ምን አይነት ስርዓት ነው የምትገነቡት?
እንግዲህ አመሰግናለሁ አዋያ። ቅድም ለማስረዳት እንደሞከርኩት እና ኢትዮጵያ ሕዝብ እንደሚያውቀው፣ እንደሚታወቀው ዛሬ ሳይሆን ድሮም ያኔ ጣሊያኖች ለወረራ ወደ ሀገራችን የመጡ ጊዜ በክልል፣ በክፍለ ሀገር፣ በዘር ወይንም በእምነት ተከፋፍለን ሳይሆን ያሸነፍናቸው እንዳንድ ኢትዮጵያ እንዳንድ ሕዝብ ሆነን ያሸነፍናቸው። ስለዚህ እኔ የክልል ጥያቄ ብዙም አይመቸኝም። ላለፉት 27፣ I mean 30 ዓመት ማለት እንችላለን የብልጽግናና ጨምሮ ማለት ነው። አማራው ኦሮሚያ ውስጥ በሰላም መኖር አልቻለም።
ኦሮሞ አማራ ውስጥ የለም። ለምሳሌ በወሎ ውስጥ እየተካሄደ ያለውን ግጭት መውሰድ ይቻላል። ይሄ ኢህአዴግና ልጆቹ ብልጽግናን ጨምሮ ማለት ነው የቀበሩት ፈንጅ ነው። በመሰረቱም ኦሮሞ ወሎ ውስጥ የለም ብሎ ነው የሚያምነው ኢዜማ። ወሎ ውስጥ ያሉት ኦሮሞዎች ሳይሆኑ ኦሮምኛ የሚናገሩ አማራዎች ነው ብሎ ነው የሚያምነው ኢዜማ። እንግዲህ ኢዜማን ከመረጣችሁ ኢዜማ ይህንን ለማስተካከል ለኢትዮጵያ ሕዝብ ቃል ይገባል እና አመሰግናለሁ።
ማዕድን አምስት ክፍለ ሀገራትን ታቋቁማላችሁ። ይሄ በምን አይነት መስፈርት ነው የሚሆነው? ቋንቋውን አይጨፈልቅባችሁም ወይ?
እኛ በአምስት ክፍለ ሀገር ነው ያተኮረው። ከአምስቱ በምዕራብ፣ በምስራቅ፣ በሰሜን፣ በደቡብና በማዕከለኛው ላይ ነው የምናተኩረው። እኛ
እኔ ከቅድም ጀምሮ ግን ስጠረጥር ነበር። ቆይ አንተ ኦነግ ሸኔ ነህ እንዴ?
እንደዚህ እያለ አሁን እኮ የብልጽግና ችግር የሰው ምላስ ላይ መቆም ነው የሚወዱት። ምላሳችን ላይ አሁን ምላሴ ላይ ነው ዘሎ የቆመው ማለት ነው። ከምላሳችን ላይ መውረድ አለባቸው። ይህንን ነገር ማስተካከል አለባቸው። አሁን እኛ ስለ ሀገር ነበር እየተወያየን፣ ስለ ሀገር ነበር፣ ስለ ቋንቋ ነበር፣ ስለ ሕዝብ ነበር የምናወራው። እያወራን እያለ ዘሎ ምላሴ ላይ ቆመ። እስቲ አሁን ስለ ሀገር እያወራን ወርደን ስለ ጫካ እናወራለን። እኔ እኮ ይገርመኛል። እኔ አሁን እንደዚህ ያንን ነገር መስተካከል አለበት። እኛ ቋንቋ በራሳቸው ቋንቋ እንደሚያወሩ በየከተማውም በየገጠሩም በሄዱበት ቦታ መኪና ውስጥም ከገቡም ሎንቺና ውስጥም ከገቡም አይሱዙ ላይም ከተሳፈሩ ቋንቋቸውን ትምህርት ቤት ብቻ አይደለም። አሁን እኛ መስፈርት ያደረግነው የቋንቋው የባህሉ የራሳቸውን ቋንቋ የሚያሳድጉ ነው። እኛ አሁን እኮ እኔ ያየሁት ብልጽግና በቃ ማስመሰል ላይ በጣም ጎበዝ ናቸው። እነሱ በጣም ማስመሰል ላይ ነው እንጂ reality ላይ ባዶ እንደሆኑ ነው። አሁን እኔ እንደዚህ ሳይኝ እኮ እኔ የሚታየኝ እናንተ ላይታያችሁ ይችላል እንጂ እኔ የሚታየኝ ቂሊንጦ ነው የሚታየኝ። እነዚህ ሰዎች እኮ በማሰር ነው የሚታወቁት። ዓለም ላይ በማሰርና በመግደል የታወቁት ብልጽግና መሆኑን እንዳትረሱ ነው የምላችሁ። አመሰግናለሁ።
መአድ አምስት ክፍለ ሀገራትን አቋቁማለሁ ይላል። ህብረ ኢትዮጵያ ደግሞ 50 ክፍለ ሀገራት ይላል። ኢዜማ ደግሞ በቁጥር ደረጃ አልናገርም ብለዋል። እዚህ ላይ የብልጽግና ሀሳብ ምንድን ነው?
እሺ፣ አመሰግናለሁ። ያው ይሄ ጥያቄ በጣም ቀላል ጥያቄ ነው። ዛሬ እዚህ የተገኙት ሶስት ናቸው። ያው ሶስታቸውም ሀሳባቸውም ያቀረቡት ነገሩም ያው አንድ ናቸው። ያው በአንድ ቃል መግለጽ ይቻላል ማለት ነው። ሶስቱም አህዳዊያን ናቸው ማለት ነው።
ይኸው ጀመሩት። ብልጽግና ብሎ ስማቸውን ሲሰይሙ እኛ የተቀየሩ መስሎ ነበር። ግን ኢህአዴግ የድሮ ኢህአዴግና አሁን ያለው ኢህአዴግ ያው ነው። ሰውን አህዳዊ፣ የነሱን ideology የማይከተል ሰው ሁሉ በፍረጃ፣ ይሄ ለኢትዮጵያ ትልቅ ከሳራ ብለን ስለምናምን ብዙ እዚህ ላይ መናገር አያስፈልግም። ያው ምርጫ ካርዱ ነው የሚወስነው።
ተንቀናል ማለት ነው። እንዴ ያለ ሰዓቱ ጣልቃ መግባት ደግሞ ልክ አይደለም። ካልሆነ ጣልቃ መግባት የህግ በላይነት እንዲከበር እንጠይቃለን ማለት ነው። እነኚህ ሰዎች በጣም የሚገርመኝ ፕሮፌሰር ብርሃኑ ለስንት ዓመታት ኤርትራ ቆይቶ ከኤርትራ ደግሞ ወደ አሜሪካ፣ ያው የቆዩት አሜሪካ ከበርገር ጋር ነው። ኤርትራ ደግሞ ከምን ጋር እንደቆዩም አይታወቅም። ስለ የፕሮፌሰሩ እሱ ይቅርና አቶ ይልቃል ደግሞ ያው አቶ ይልቃል የእሳቸው ትንሽ ይከብዳል። ከልብሳቸው ይልቅ ፓርትን ነው የሚቀያይሩት። የኢትዮጵያ ሕዝብ እንግዲህ እንዴት እንደማያዩት አላውቅም። ባለ አምስቱ ደግሞ አምስት ማለት ኢትዮጵያ ውስጥ በአሁኑ ጊዜ አምስት ማለት ምን እንደሆነ የገቦት አይመስለኝም። እንግዲህ አምስት ማለት በኦሮምኛ ያው ኦነግ ሸኔ ማለት ነው። ኦነግ ሸኔ እዚህ የቆሙት እርሶ ያው ከኦነግ ሸኔ ጋር ትስስር እንዳሉት፣ ከኦነግ ሸኔ ጋር ቁርኝነት እንዳሉት ነው የምታየኝ። ያው ይሄ መጠራት አለበት፣ የህግ በላይነትም መከበር አለበት ብዬ አስባለሁ። እዚሁ ላይ አበቃለሁ ማለት ነው።
አመሰግናለሁ። የመጨረሻ ዙር ላይ ደርሰናል። በመጨረሻም ለመራጮቹ መልእክት ለማስተላለፍ 2 ደቂቃ ይሰጣችኋል። እሷን ተጠቅማችሁ መልእክታችሁን ለመራጩ ህዝብ ማስተላለፍ እንዲሁም ምልክታችሁን ማሳወቅ ትችላላችሁ።
አመሰግናለሁ። በመጀመሪያ ብልጽግና መቀጠል ይችላሉ።
እሺ፣ እንግዲህ በመጨረሻ የኢትዮጵያ ሕዝቦች፣ ዛሬ እዚህ ቆሜ በብልጽግና ስም የምጠይቃችሁ ብልጽግና እንድትመርጡ፣ ግን ከዛ ቀድሞ እነኚህ ሰዎች እዚህ ያያችሁት ሶስቱም ያው አንድ ናቸው፣ አሃዳውያን ናቸው። እንዳትመርጡ። እኛ ብልጽግና ኢትዮጵያ ውስጥ ፌዴራሊዝም እንዲሰፍን እንሰራለን። ሰው ብሔር ብሔረሰቡ ወንዱም ሴቱም ብሔር ብሔረሰቡ በራሱ ቋንቋ በራሱ በሁሉ ነገሩ እንዲቀጥል እናደርጋለን። እንዲሁም ሴትና ወንድ እንዲደመር ያው የመደመር ጉዞ ላይ ነው ያለነው። እንግዲህ ሴትና ወንዱም እንዲደመሩ ተደምሮ ልጅ እንዲወልዱ እንሰራለን። ከኛ ጋር ቁሙ። እንግዲህ ያው እንደምናሸንፍ እርግጠኛ ነን። ግን ከኢህአዴግ በተሻለ ከኢህአዴግ እንድታሻሽሉን፣ ያው ኢህአዴግ 100% አሸንፈዋል። ግን እኛን እንደ ብልጽግና እንድታሻሽሉን ብለን ነው። ኢትዮጵያ ሕዝብ እኛን ምረጡ። ምልክታችንም ይኸው፣ በጣም በጣም ይቅርታ፣ በጣም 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 ይቅርታ። ይሄ ነው፣ አምፑል ነው፣ ይታያል። አሁን ይሄ ነው። Thank you፣ በጣም ነው የምናመሰግነው።
ህብረ ኢትዮጵያ 2 ደቂቃ አሉት፣ ይቀጥሉ።
አመሰግናለሁ። ህብረ ኢትዮጵያ ዴሞክራሲያዊ ፓርቲ ዘረኝነት፣ ጽንፈኝነት የኢትዮጵያ ዋና በሽታው አድርገው ያምናል። እሱንም ለማፋለም ለማጽዳት ከኢትዮጵያ ቀን ማታ ሳንል እንሰራለን። አማርኛን የስራና የትምህርት ቋንቋ አድርገን ለአንድነት ኢትዮጵያ እንደሚመች አድርገን ፖሊሲያችን ውስጥ እንቀርጻለን። ሌሎች ብሔርና ብሔረሰቦች ገበያ ስትገበያዩ፣ መንገድ ላይ ስትሄዱ፣ ከቤተሰቦቻችሁ ጋር ሆናችሁ እራት፣ ቁርስ እንደዚሁም መክሰስ ስትበሉ በራሳችሁ ቋንቋ ትግባባላችሁ። እንደዚሁም ወደ ውጭ ስትወጡ ለመጫወት፣ ስትዝናኑ ፌስቡክ ላይ የራሳችሁን ቋንቋ መጠቀም ትችላላችሁ። ይህንን ህብረ ኢትዮጵያዊ ዲሞክራሲ ፓርቲ ለእናንተ የሚያመጣላችሁ ዋናው ዋናው መብትና ዲሞክራሲ አድርጎ ፖሊሲያችን ውስጥ እንቀርጻለን። ምልክታችን አበባ ነው። አበባ ምርጫችሁ ይሁን። አበባ የተስፋ ምልክት ነው። አበባ የፍቅር ምልክት ነው። አበባ የህብረ ዴሞክራሲያዊ ፓርቲ ምልክት ነው። አበባ ይምረጡ። ኢትዮጵያን everyday Valentine ለማድረግ ቃል እንገባለን።
ቀጥሎ ኢዜማ መቀጠል ይችላል።
የኢትዮጵያን ሕዝብ ሆይ፣ የድሮዋን ኢትዮጵያ ከፈለጋችሁ፣ የአባቶቻችንን ኢትዮጵያ ማስመለስ ከፈለጋችሁ ኢዜማን ይምረጡ። ኢዜማን ከመረጣችሁ የኑሮ ውድነት ይጠፋል። ለምሳሌ ስኳር 1 ኪሎ 10 ብር ይገባል። አንድ በግ ከገዛችሁ አንድ በግ በነፃ ይሰጣችኋል። እንዲሁም አንድ ሸበጥ ከገዛችሁ ፎጣ በነፃ የምታገኙ ይሆናል። ሬስቶራንት ገብታችሁ ፓስታ ካዘዛችሁ ሹካ በነፃ እንድትጠቀሙ ያደርጋል። እንግዲህ ኢትዮጵያን ሕዝብ ሆይ፣ የኢዜማ ምልክት ይሄን ነው። የድሮዋን ኢትዮጵያ የምትናፍቁ፣ የአባቶቻችንን ኢትዮጵያ ማስመለስ ከፈለጋችሁ ሜዘንን ይምረጡ።
ኢዜማ ሰዓቶ አልቋል። በመጨረሻም የማዕድን ተወካይ።
አሁንም በደንብ አመሰግናችኋለሁ ይህንን ፕሮግራም ስላዘጋጃችሁ። እኛ የኢትዮጵያ ህዝቦች የዛሬ አበባዎች የነገ ፍሬዎች፣ የኢትዮጵያ እኔ ለ30 ዓመት የገባነው ቀውስ ኢትዮጵያ ውስጥ መናገር ጆሮ ለማይሰማ ሰው መንገር ማለት ነው። እና ኢትዮጵያ ውስጥ እኛ መአድ ብዙ ነገርን ለመስራት ተዘጋጅተናል። ማዕድ በርበሬዎች፣ ሽሮዎች፣ እነዚህ ሱካሮች፣ እንደዚህ አይነቶቹን ነገር እኛን ከመረጣችሁ እንቀንስላችኋለን። እንደምታውቁት ማዕድ ከሌላው ለየት የሚለው ታዳጊው ላይ ነው የሚያተኩረው። ታዳጊውን ከኛ ጋር ቁሙ፣ እኛ ስንወድቅ እንዳንወድቅ ደግፉን፣ ከኛ ጋር ቁሙ ነው የምንላቸው። ለታዳጊዎች፣ ለተማሪዎች፣ ለስፖርተኞች የቅድም እንዳልኩኝ ማለት ነው እድልን እንሰጣለን ማለት ነው። እድሉ ጎበዝ ከሆናችሁ ቅድም እንዳልኳችሁ ወደ Europe፣ ወደ አሜሪካ እንደምትሄዱ እድል እንሰጣችኋለን። እኛም ምረጡ። የኛ የፓርቲያችን አርማችን ሁለት ነው። ሁለት ማለት peace ነው በእንግሊዝኛ። እኔ ላይ ስለሚያልቅ ፕሮግራሙ peace out ብያችኋለሁ። አመሰግናለሁ።
አመሰግናለሁ ክቡራን የተፎካካሪ ፓርቲዎችና የገዢው ፓርቲ ተወካዮች። ክቡራትና ክቡራን፣ በፌዴራሊዝም ጉዳይ ላይ ከአራት ፓርቲዎች ጋር ያደረግነው የክርክር መድረክ በዚህ ተጠናቋል። በሌላ ርዕሰ ጉዳይ ላይ በተመሳሳይ መድረክ ላይ ክርክሮቹ ይቀጥላሉ። ክቡራን እንግዶቼ እዚህ ስለተገኛችሁ አመሰግናለሁ። መልካም እድል።